ይሄን ሁክም ለማንኛውም ሰው ለነብዩ ብቻ ሳይሆን ሰለላሁ ዐለይሂ ወሰለም ለማንኛውም ሰው ለማድረግ አላህ ለሁሉም ሰው ማለት ነው ያደረገበት ሁኔታ ነው የምንመለከተው። ሰዎች መጀመሪያ ፊል ጃሂልያ በጃሂልያ ጊዜ የጉዲፈቻ ልጃቸውን እንደ ልጅ አይተው አሁን እኛም ሀገር እንዳለው አሁን እኛ ሀገር ያወርሳሉ። ያሳደግኩት ልጄ ነው ብለው ያወርሳሉ። ይሄንን ህግ ሰጥቶት የሚወርስበት ሁኔታ አለ። እነዚህ ሁሉ በእስልምና ውድቅ ናቸው፣ ውድቅ ናቸው። ውርሻ የሚመጣው ከስጋ ዝምድና ጋር ተያይዞ ነው። ሐታ ሌላ ቀርቶ በጥቢ እንኳን ዘመድ የሆነ ሰው አይወርስም። አይደለም እንዲሁ ብቻ ስላደገ እኔ ቤት ከመጀመሪያ አንስቶ አብሮኝ ያደገ ልጅ በመሆኑና የጉዲፈቻ ልጄ በመሆኑ ቀርቶ ሐታ በጥቢ ጠብቶ እናትን ጠብቶ አባትየው የጥቢ አባቱ ሆኖ እንኳን ውርሻ አይገኝም። ስለዚህ እኒህ አይነት ነገሮች ከሌሎች ህግጋቶች እንደሚለይ ሸሪዓ በዚህ ታዲያ ያ እንደሚለየው ሁሉ ደግሞ ማግባትም ላይ ነፍስሼ ሰው አብሮት ያደገውን ልጅ የልጅ ልጁን ቢያገባ የጉዲፈቻ ልጅ ልጁን የሚሆን የጉዲፈቻ ሚስትን የልጁን ሚስት እሱ ከፈታት በኋላ ቢያገባ ይሄ ምንም ሐራም እንደሌለበት ትላንትና አሳይቶን በል እንደውም ወቀሳዎችን አስመልክቶ ለዛሬ አስቀርተን ነበር እንግዲህ የጨረስነውና ዛሬ ከዛው የቀጠለ ሰዎች የነበራቸውን ተለምዶ የሁዶችም ይሁኑ ሌሎችም የራሳቸው ተለምዶ ነበራቸው። ሙናፊቆች ያንን ይዘው ነው ወሬ ያስወሩት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልጁን ሚስት አገባ፣ እንዴት ሚስቱን ፍታ ብሎት ሲያበቃ ያገባል ብለው በዚህ ልክ ሲያወሩ አላህ ሱብሓነሁ ወተዓላ ያንን መልስ የሰጠበትን ዛሬ ከዚያ ጀምረን እናያለን። ይሄ የሚያሳማው እንዳልሆነ ረሱልን ሰለላሁ ዐለይሂ ወሰለም እንዲያውም ለሁሉም ሰው ሁክም ሆኖ እንደሚቀጥል አላህ ያሳየበት ለሁሉም ሰው የሸሪዓ ህግ ሆኖ እንደሚቀጥልና ምንም የሚያሳማ ነገር እንደሌለው የሰዎች ባህል ሌላ ነው፣ ሸሪዓ ሌላ ነው። እንዲያውም ሸሪዓን አላህ የፈቀደልኝንና ያዘኝ ነገር ስሰራ የሰዎች ባህልን ተከትሎና ሌሎች ልምዶችን ተከትሎ ስሰራ የተለያዩ አይነት ጫና ውስጥ ይገባል ሰውየው። እነዛ ጫናዎች እንደማያስፈልጉ አላህ ይገልጻል ማለት ነው። ኢንሻአላህ ከዛው እንጀምራለን። ወደ ቂራቱ እንመለስ።
أعوذ بالله من الشيطان الرجيم. ما كان على النبي من حرج فيما فرض الله له، سنة الله في الذين خلوا من قبل، وكان أمر الله قدرا مقدورا.
ምን ይለናል አላህ Subhanahu Wa Ta'ala? ረሱል ዘይነብን ከማግባታቸው ጋር የጉዲፈቻ ልጃቸውን ሚስት ከማግባታቸው ጋር ተያይዞ አላህ ምን ይላል? ማ ካነ ዐለ ነቢይ በነቢዩ ላይ ምንም የለበትም ማለት የለበትም ሚን ሐረጅ አይ ሚን ኢስምን ወመላመቲን ወንጀልም ይሁን ወቀሳ ሊቀርብበት አይገባም። ይሄ የሚያስወቅስ አይደለም አለ አላህ። ይሄ ወንጀልም አይደለም፣ እኔ የፈቀድኩት ነው፣ እኔ ሸርዕ ያደረኩት ነው፣ እኔ የደነገግኩት ነው አለና አላህ መልስ ሰጠ። ፊማ ፈረደ አላሁ ለህ አይ ፊማ አሐለ አላሁ ለህ አላህ በፈቀደለት ላይ አላህ በወሰነለት ላይ ምንም ወቀሳ የለበትም፣ ምንም ወንጀል የለበትም። መልእክተኛው እኔ ወሰንኩትንና እኔ የፈረድኩለትን ነው የሰራው። ስለዚህ ሰዎች ብዙ ጊዜ ይሄ ክስተት ይከሰታል ይላሉ። አንዳንድ ጊዜ ሸሪዓ ነው ብለህ አንተ የሆነ ከሸሪዓ አንጻር አንድ ነገር ስትሰራ በማህበረሰቡ ውስጥ ያ ነገር ገሪብ የሚሆንበት አጋጣሚ አለ። ገሪብ የሚሆንበት አጋጣሚ ይሄ ወቀሳ አያስቀርብም ነው። ለዚህ አንዳንድ እንደ ምሳሌ ብዙ ጊዜ ሰው ቤት የሚከሰት ነገር አለ። ለምሳሌ እንግዳ መጣ። እንግዳ ማክበር ለእስልምናችን የተለመደና በል የታዘዝነው ነው፣ ኢክራም الضيف። ላኪን ሰውየው አንድ ቀን አደረ፣ ሁለተኛ ቀን አደረ፣ ሶስተኛ ቀን ሲያድር፣ አራተኛ ሲሞላው ወዴት ነህ ብሎ ጠየቀው ሰውየው። ብዙ ጊዜ ወጣቶች ይሸቆረራሉ። እንዴት እንዲህ ይጠይቃል? እንዴት እንዲህ ይጠይቃል? እንግዳ ነው የሰውዬ በቃ ይኑር አይነት ነገር ማለት ነው።
ይሄም ቢጠይቅ هذا ليس فيه حرج፣ ይሄ ወንጀል ሊኖርበት አይገባም። ለምን? ሸሪዓው የፈቀደለት ስንት ቀን ነው? 3 ቀን ነው። ከ3 ቀን በኋላ ሰውየው ቢጠይቀው ይሄ ሐረጅ የለበትም፣ ሐረጅ የለበትም፣ ወንጀል የለበትም። ሸሪዓ ያስቀመጣቸውን ነገር ተከትዬ እኔ የሆነ ነገር ብሰራ በማህበረሰብ ውስጥ ያ ነገር ባይታወቅ እንኳን ሰውየው ሊወቀስ አይገባም፣ ሊወቀስ አይገባም። የማህበረሰብ ቅቡልነት ከሸሪዓ ጋር የተለያየ ሊሆን ስለሚችል አንድ ሰው በማህበረሰብ ውስጥ የሚሰራው ነገር ተቀባይነት ይኖረዋል አይኖረውም ሌላ ጥያቄ ነው። ሸሪዓ ፈቅዶታል ያንን ነገር ሌላ ጥያቄ ነው። ስለዚህ መልእክተኛውን አላህ ምን አለ? በመልእክተኛው ላይ ምንም አይነት መላማ ወቀሳ የሚሆን ወንጀል የለበትም፣ ሊወቀስ አይገባውም። ፊማ ፈረደ አላሁ ለህ አይ ፊማ ሐከመ አላሁ ለሁ፣ እኔ በፈረድኩለት ነገር እኔ በፈቀድኩለት ነገር ያንን ሲሰራ ሊወቀስ አይገባውም ማለት ነው። ሱነተላሂ ፊ ለዚነ ኸለው፣ እንዲያውም አለ ሱነተላህ ይሄ እኮ የአላህ መንገድ ነው። ሱነተላህ ለቲ እንዲያውም ሙሐመድ የሰራው ሰለላሁ ዐለይሂ ወሰለም ሴቶቹን በማግባት ላይና ብዙ ተዓዱድ ዘውጃት በማድረጉ ላይ ሊታማ አይደለም የሚገባው፣ ሊወቀስ አይደለም የሚገባው። ከዚህ ቀደም ያለፉት የነቢያቶች መንገድ ነው። አላህ ሰን ያደረገላቸው፣ አላህ መንገድ ያወጣላቸው የመልእክተኞች መንገድ ነው። ከዚህ እንደምታውቁት አኒካሑ ሱነኑል አንቢያ፣ ሱነቱል አንቢያ የነቢያቶች ሱና ነው ይላሉ ኒካህ። ለዚህም አላህ ይሄ ሙሐመድ የሰራው ሱነተላህ ከሱነቲላሂ ነው አሉ በገዊ። አው ኢልዛሙ ሱነተላሂ መውቀሱን ተውና የአላህን ሱና ያዙ። ይልቁኑ መልእክተኛው ያደረገው ነገር የተፈቀደለትንና ሊሰራ የሚገባውን እኔ የፈረድኩለትን ነገር ነው የሰራው። ይሄም ደግሞ የኔ ሱና ነው። በማን ላይ? ፊለዚነ ኸለው ሚን ቀብል፣ ከዚህ በፊት ባለፉት ህዝቦች ላይ፣ በአንቢያዎችም ላይ በእነዚያም ህዝቦች ላይ። ምን ነው ሙሐመድ ነው እንዴ ዛሬ 9 ሚስቶችን ያገባው ልትወቅሱት የምትነሱት ዘይነብን ጨምሮ? ዳውድ 100 ሚስቶች አልነበሩትም እንዴ? አለይሂ ሰላም 100 ሚስቶች። ሱለይማን 700 ሚስቶች ነበሩት፣ 300 ባሪያዎች፣ 1000 በጥቅሉ። ታዲያ ሱነተላህ ይሄ አላህ ሱና እኮ ነው። ለአንቢያዎች ለይሰ ፊህና ሐረጅ፣ ምንም አይነት ጭንቅ እንዳይኖርባቸው፣ ምንም አይነት ችግር እንዳይኖርባቸው ይሄን ተከትሎ አግቡ ብሏል። መልእክተኛውም ይሄን ቢሰራ ለይሰ ፊህ መላማ ሊወቀስ አይገባውም። እንዲያውም ይሄ እንዲህ አይነት የስሜት ሰው እንደሆነና በዚህ ላይ ወሬ ተነስቶ ሊነሳ ብዙ ኩፋሮች ረሱልን ጣዕን የሚያደርጉበት መንገድ ይሄ ነው። እንደምናውቀው መልእክተኛው 9 አግብቷል የሚሉ የሁድም ሆኑ ነሳራዎች ሱለይማን 100 እንዳገባ ያምናሉ። ሱለይማን 1000 እንዳገባ ያምናሉ። ዳውድ ሀከዛ 100 እንዳገባ ያንን ነው የምናነሳባቸው። ሱነተላህ እንላቸዋለን። ይሄ የአላህ ሱና ነው፣ የሚያስወቅስ አይደለም። መልእክተኛው ይሄን ቢያገባ የሚያስወቅስ አይደለም። የጉዲፈቻውን ልጅ ጨምሮ ዘይነብን ለሚስትነት ቢጠቀም ይሄ እሳቸው ላይ ጣዕን የሚደረግ አይደለም ይላል አላህ ሱብሓነሁ ወተዓላ። ባለፉት ነቢያቶች ላይ የነበረ የአላህ መንገድ ነው፣ የአላህ መንገድ ነው። ፊ ለዚነ ኸለው ሚን ቀብል ወካነ አምሩላሂ ቀደረን መቅዱራ። ደግሞም ወቁ ወካነ አምሩላሂ የአላህ ትእዛዝና ነገር ቀደረን መቅዱራ አይ ቀዳአን መቅድየን ነው፣ የተወሰነና ያለፈ ፍርድ ነው። አላህ መጀመሪያ ወስኖታል ነብዩ ሙሐመድ ዘይነብን እንደሚያገቡ። ያ ነው የሆነው። ላ መሐላ። ያ ደግሞ የሚቀር አይደለም። እናንተ ዛሬ ስለወቀሳችሁ ወይም ደግሞ እናንተ ተፈርታችሁ የሚቀር አይደለም። የአላህ ውሳኔ አልፏል። በዚህ ላይ የአላህ ውሳኔ ደግሞ ላ መሐላ አነሁ ሰየቃ ከመከሰት ወደ ኋላ አይልም። አላህ የወሰነው ነገር የወደደ ይውደድ የጠላ ይጥላ በምድር ላይ ይታያል። ተፈጻሚነቱ ምንም ጥርጥር የለውም ይላል አላህ ሱብሓነሁ ወተዓላ። ስለዚህ የመልእክተኛው ከሚስቶቹ ጋር ተያይዞ የሚነሳ ወቀሳ ሊኖር አይገባም። እኔ የፈቀድኩት ነው ነው ጥቅል መልእክቱ። እኔ የፈቀድኩት ነው፣ እኔ ፈቅጄ አዝዤው ያደረገው ነው።
ለምን ፈቀደ አላህ ሱብሓነሁ ለምን አደረገ ለምን አዘዘው ቢባል ትላንት አንስተናል። አረቦችና ይሁዶች ብሎም እዛ አካባቢ ላይ ከሸሪዓ ጋር የሚጋጭ ባህል ነበረ። ሰዎች في أزواج أدعيائهم በጉዲፈቻ ልጆቻቸው ሚስት ላይ ይሐርሙ ነበር። ያንን ተሕሪም ለማንሳት ነው። በማን ምሳሌ ይሰጥ? መልእክተኛው እያለ በመልእክተኛው ምሳሌ ተሰጠ። አንተ ጀምረዋል፣ አንተ ጀምር፣ ዘይነብን አግባና ክፈት ይሄን በር። ለማን? ለሙእሚኖችም ሐረጅ እንዳይሆን አለ፣ ለሙእሚኖችም ችግር ሆኖ እንዳይዘልቅ ፍታው። በዚህ ልክ አላህ Subhanahu Wa Ta'ala ያንን ነገር ፈታ ማለት ነው። ናም።
الذين يبلغون رسالات الله ويخشونه ولا يخشون أحدا إلا الله وكفى بالله حسيبا. ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما.
نعم. الذين يبلغون رسالات الله ከዚሁ ጋር ተያይዞ ነቢያቶችንና በዳዕዋ ላይ ናም በዳዕዋ ላይ ሊኖር የሚገባውን ባህሪ ነቢያቶችን አድንቆ አመላከተንኛል። ነቢያቶችን አድንቋቸው ምን አለ? الذين يبلغون رسالات الله እነዚያ አግብተው ማህበራዊ ኑሯቸውን እኔ የፈረድኩላቸው መልክ የኖሩት መልእክተኞችና እነሱን የተከተሉት ዱዓቶች ወደ አላህ መንገድ የሚጣሩ ሰዎች አለ الذين يبلغون እነዚያ የሚያደርሱ ናቸው አለ። رسالات الله የአላህን መልእክት አላህ የተነገራቸውን መልእክቶች የሚያደርሱ ናቸው። ታዲያ ሲያደርሱ ወየኽሸውነሁ አላህን የሚፈሩ ናቸው። አላህን ፈርተው የተሰጣቸውን አማና ለሰው የሚያደርሱ ወላ የኽሸውነ አሐደን ኢለላህ ከአላህ ውጪ ማንንም የማይፈሩ ያኒ ወላ የኻፉነ ለውመተ ላኢም የሰውን ወቀሳ ጭራሽ አያዩም በተሰጣቸው መልእክት ላይ። ምክንያቱም አላህ Subhanahu Wa Ta'ala መልእክተኛውን ሁሉ ያ አዩሃ الرسول በልግ ማ ኡንዚለ ኢለይክ ፈኢን ለም ተፍዐል ፈማ በለግተ ሪሳለተ የተሰጠህን ሁሉ መልእክት አድርስ። ምንም ወደ ኋላ የሚባል ነገር የለም። ሰው ሊወቅስ ይችላል፣ ሰው ሊናገር ይችላል። ይሄን ያነውራል፣ ያንን ያደንቃል። ከሰው ጋር ተያያዥነት የለውም። የአላህን መልእክት በአማና የሚያደርሱት የኔ ነቢያቶች እያለ ነው አላህ ዩበልጉነ ሪሳላት ላሂ ወላ የኽሸውነ አሐደን ኢለላህ። ይሄ ነቢያቶችን ብቻ ሳይሆን ዱዓቶችንም ይጨምራል። የኔን መልእክት የሚያደርሱ ሰዎች ከኔ ውጪ ምንም አይፈሩም። በመልእክቱ ላይ ይሄ ያሳፍራል፣ ይሄ እንዲህ ነው ጭራሽ የለም። አንዳንድ ሰዎች እስልምና የተናገረውን ነገር በእነሱ አእምሮና በጓደኞቻቸው አእምሮ ያ ነገር ጸያፍ ነው ብሎ ሲሉ ማስተላለፍ ይከብዳቸዋል። ለምሳሌ ምግብ ከተበላ በኋላ ጣትን መላስ ይሄ من سنة النبي ነው ብሎ መናገር አንድ ሰው ይከብደዋል። ለምን ሲባል እንዴ ጣት መላስ كأنه يعني من أمور التخلف የኋላ ቀርነት ምልክት አድርጎ የሚወስድ ሰው አለ። ላ ይሄ ሊያሳፍረው አይገባም። በዚህ ላይ የሰው የወቃሾችን ወቀሳ መስማት የለበትም። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ እንደ ሐዲስ ዙባብ የዚያች የዝንቧ ሐዲስ ማለት ነው። እርጎ ወይም ወተት ላይ አንዲት ዝንብ ብትገባ ረሱል ሰለላሁ ዐለይሂ ወሰለም ቡኻሪ ባወራው ሐዲስ አጥልቋት አሉ። አጥልቋትና አውጥታችሁ ጥላችሁ ጠጡ አሉ። ይሄ አሁን እስልምና እንዴት ነው ዝንብ የገባበትን ነገር ብሎ ሰው ይሄ መናገር የሚያፍራል። ላ ይሄ እኮ ሐዲስ ነው የረሱል ሰለላሁ ዐለይሂ ወሰለም ሕክማ። የሚያስተላልፈውን ነገር እስልምና ውስጥ መምጣቱን ካረጋገጠ ሰዎች የወቃሾችን ወቀሳ ማየት የለበትም በምንም መልክ። ሌላ ለምን እንደዚሁ ሚስቶችን ለምሳሌ ማግባት እዚሁ ጋር እንደመጣው ሰበቡ ለምሳሌ ብዙ ጊዜ አራት አግቡ ብሎ ሰው ዳዕዋ አያደርግም፣ ይፈራል። የሚፈራው ሴቶችን ሊሆን ይችላል፣ ወይም ደግሞ ወንድየው ራሱ ከዛ ጋር ከዋልክ ተብሎ ይባረራል ብሎ ሊሸሸኝ ይችላል ብሎ ማለት ነው። ይሄ አላህ Subhanahu Wa Ta'ala ሱና የአላህ ሱና ነው። ሰውየው ከመቻሉ ጋር የሚያያዝ እንጂ አላህ ያስቀመጠለት ሱና እንደሆነ ይሄን ሸሪዓውን ማስቀመጥ አለበት። ወላ የኻፉ ለውመተ ላኢም፣ በዚህ ላይ የወቃሽን ወቀሳ አይሰጋም። ምንም አይነት ነገር የአላህን ሁክም በማስቀመጥ ላይ ማለት ነው። ምንም አይነት ነገር ሊሰጋ የሚገባው ነገር የለውም። ለምን? ይሄ የአላህ ሁክም ነው። ለባሪያዎች ያገለግላል፣ ህይወታቸውን ያቃናል ተብሎ የመጣ ነው። ያ እስከሆነ ጊዜ ድረስ ያንን በመጣው ልክ ማስቀመጥ አስፈላጊ ነው። ምንም ነገርን ጎንዮሽ ያሉ ጫናዎችን ሳይሰጋ ማለት ነው። ምንም የሚያሰጋው ነገር ሊኖረው አይገባም። ወላ የኽሸውነ አሐድ፣ ማንንም አይፈሩም። ፊ ተብሊግ ሪሳላት ላሂ፣ የአላህን ሪሳላ በማድረስ ላይ ምንም ምንም የሚሰጉት ነገር የለም። እንደምታውቁት ለምሳሌ በዳዕዋ ሂደት ላይ ወላ የኽሸውነ አሐደን ኢለላህ አላህ እያለ ነው። ታውቃላችሁ፣ ዳዕዋ ብለን ስንሄድ አንዳንድ ጊዜ የሚነሱ ሀሳቦች አሉ። በአካባቢ ጉዳይ አንገባም፣ በፖለቲካ አንገባም፣ በእንትን አንገባም ሲሉ እንሰማለን። ዳዕዋ ተኪዶ ሪሳላ ለማድረስ ከሆነ የተሄደው፣ የአላህን መልእክት ለማድረስ ከሆነ የተሄደው መልእክቱ እስከነ ሙሉ ነገሩ ማስቀመጥ አስፈላጊ ነው። እዚህ አልገባም እዛ አልወጣም ሳይባል ይሄ ጥያቄ ሊነሳ አይገባም። ምን ተፈርቶ ከተባለ ዱላ የሚነሱ ነገሮች ተፈርተው ሰዎች ወደዛ መሄድ የለባቸው። ይሄ ከተፈራ መጀመሪያውኑ ዳዋውን መተው ነው። ሰውየው መስለሓ የለውም፣ ደረር ነው ያለው፣ ጉዳት ነው ያለው እነዚህ ሰዎች ዳዋ ማድረግ ካለ መጀመሪያውኑ ታቅቦ ሌላ መስለሓ ይፈልጋል። ዳዋ ላደርግ ነው ካለ በኋላ ግን መቀናነስ አይቻልም። መቀናነስ ወይም መጨመር የተለያየ አይቻልም። ምክንያቱም አላህ ፊ ተብሊግ ሪሳላቲላህ ከኔ ውጭ የሚፈሩት የለም ማለት በቃ ምንም በምንም ጫና ውስጥ አይወድቁም ነው። በምንም በሀብታም በባለስልጣን በተለያየ ጫና ውስጥ መውደቅ የለባቸውም። ያለውን አስተምህሮት ማስቀመጥ አለባቸው። ሰዎቹም እሱን ነው የሚፈልጉት። በኋላ እንደው መጀመሪያ ላይ ቢጠሉም በኋላ በኋላ እየወደዱ የሚመጡበት ሁኔታ ይፈጠራል። ሐቁን ማስቀመጥ አስፈላጊ ይሆናል። ወላ የኽሸውነ አሐደን ኢለላህ ወከፋ ቢላሂ ሐሲባ አይ ሙራቂባ ወሐሲበን ወሓፊዛ። ጠባቂ ከፈለግ ከአላህ በላይ ማንም የለም፣ አትፍራ። ወከፋ ቢላሂ ሐሲብ ለመተሳሰብ ሙራቀባ ለማድረግ ማንኛውንም አካል ከአላህ በላይ ማን አለ? እሱ ይበቃል አለ አላህ። እሱ ይበቃል። ሐስቡከ አላህ፣ አላህ በቂ ነው፣ ሌላ ሰው አትፈልግ በዚህ ጉዳይ ላይ ብሎ አላህ ሱብሓነሁ ወተዓላ እንዲያውም የልብ ልብ ይሰጣል። ጥሩ ማ ካነ ሙሐመዱን አባ አሐድ ተመለሰና ሙሐመድ የተወቀሱት የልጃቸውን የጉዲፈቻ ልጅን ሚስት አገቡ ተብለው ነውና ያንን መልስ በደንብ አድርጎ ሊሰጥ ምን አለ? ማ ካነ ሙሐመድ፣ ሙሐመድ እኮ አይደለም አለ አባ አሐድ ሚን ሪጃሊኩም፣ ከወንዶቻችሁ የአንዳችሁ አባት አይደለም፣ የአንዳችሁ አባት አይደለም፣ ከእናንተ ወንዶች ውስጥ የአንዳችሁ አባት አይደለም። ቢማዕና የዘይድ አባት አይደለም ነው። አባት አይደለም ሲባል ያኔ አበል ሐቂቂ ነው የተፈለገው፣ እውነተኛ አባቱ አይደለም ነው እንጂ የምክር አባቱ ሊሆን ይችላል። የነቢዩ ሚስቶች የክብር እናቶቻችን እንደሆኑት ሁሉ ማለት ነው። ላኪን አላህ ምን አለ? ሙሐመድ የማናችሁም አባት አይደለም አለ። የማናችሁም ከአንዳችሁ ውስጥ የአንዳችሁ አባት አይደለም፣ የዘይድ አባት አይደለም ነው። እንዴት የልጁን ሚስት ያገባል ሊባል ዘንድ ማለት ነው። ሊባል ዘንድ የማናችሁም አባት አይደለም። እውነታው ይሄ ነው። ወላኪን ረሱለላህ፣ ነገር ግን መልእክተኛ ነው እሱ ብሎ የእሳቸውን ወዚፋ ተናገረ። እሱ መልእክተኛ ነው፣ ሙሐመድ መልእክተኛ፣ የኔ መልእክተኛ ነው። ወኻተመ ነቢይና ሁለት ሁክም አስቀመጠ። አንደኛ መልእክተኛ መሆናቸውን፣ ሁለተኛ ኻተመ ነቢይና ቅራአት አለ ኻቲመ ነቢይና በከስር ኻተመ ነቢይና የነቢያቶች መዝጊያ ነው አለ። መዝጊያ ነው ያኒ ላ ነቢየ ባዕደ፣ ከሱ በኋላ ነቢይ የሌለው የሆነ ነቢይ ለምን አለ? ኻተመ ረሱል አው ኻተመ ሩሱል ለምን አላለም? የሩሱሎች መዝጊያ ነው አላለም። የነቢያቶች መዝጊያ ነው አለ። እንደምናውቀው ነቢይ ሁሉ ረሱል አይደለም፣ ረሱል ሁሉ ግን ነቢይ ነው። ነቢይን ከነፈየ ረሱል ይነፈያልና ነው።
ነቢይን ከነፈየ ረሱል መነፍየቱ ይታወቃል። ላኪን ግን ረሱልን ቢነፈይ ኖሮ ነቢይ ሊኖር ይችል ነበር። فلذلك خاتم النبيين ነው አለ፣ የነቢያቶች መዝጊያ ነው እሱ። እዚህም ጋር እንግዲህ ታውቃላችሁ ከረሱል በኋላ የመጡ ማንኛውንም ነቢይ ነኝ ባይ ሁሉ በዚህ የቁርአን አያ እንመልሳቸዋለን። እነ ሙኽታርን፣ እነ አንሲ፣ እነ ሙሰይሊመተል ከዛብ وما أشبه ذلك። በርካታ ሰዎች ከነቢዩ መሐመድ በኋላ እኔ ነቢይ ነኝ ብሎ ተነስተዋል። አላህ ግን ምን ብሏል? خاتم النبيين የነቢያቶች መዝጊያ ነው። ከሱ በኋላ ነቢይ የለም፣ ነቢይ የለም። ومن ادعى النبوة بعده አሉ فهو كذاب أفاك አሉ ኢብነ ከሲር። እሱ ውሸታም ነው፣ أفاك ቀጣፊ ነው፣ بل ضال مضل ጠማማ አጥማሚ ነው። በፍጹም ሊሆን አይችልም። ከእሳቸው በኋላ ማንም ሰው ዳዒ ይሆናል እንጂ ነቢይ አይሆንም። ዳዒ ሊሆን ይችላል፣ ወደ አላህ መንገድ የሚጣራ። እንደውም ኢብኑል ጀውዚ ወገይሩሁ ምን ይላሉ? እዚህ የቁርአን አያ ላይ ሌላም መልእክት አለው። ሙሐመድ የማናችሁም አባት አይደለም፣ ረሱልና የነቢያቶች መዝጊያ ነው ሲል ይላሉ። የወለዳቸውን ልጆች ራሱ በሱ በህይወት እያሉ የሞቱበት ምክንያት ቢቆዩ ኖሮ ከሱ በኋላ ነቢይ የሆኑ ነበርና ነው። ከሱ በኋላ ደግሞ ነቢይ የለም። ለዚህም ወንድ ልጆቹ አራቱንም ገና ማቱ ፊ ሲገሪ በልጅነታቸው ነው የሞቱት። ቃሲምም፣ ጠይብም፣ ጣሂርም ወከዛሊከ ኢብራሂም አራቱም ገና በልጅነታቸው፣ ከፊሉ እየጠባ ከፊሉ ገና ከፍ ሲል። ይሄ የሆነበት ምክንያት አላህ ስብሓነሁ ወተዓላ ታዲያ ሚን ሪጃሊኩም አላለም ወይ ቢባል ሁላቸውም የሞቱበት ጊዜ ሲታሰብ ሪጃል ሳይሆኑ ነው። ቀብለል ሑሉም ገና ባሊግ ሳይሆኑ ነው የሞቱት። የማንም አባት አይደለም ሙሐመድ ሰለላሁ ዐለይሂ ወሰለም ረሱልና የነቢያቶች መዝጊያ እንጂ ብሎ አላህ እንዲያውም ኻተመ ነቢይን መሆናቸውንም በዚሁ አስረዳ። በዚሁ ትልቅ ሁክም አስቀመጠ ማለት ነው። ወካነ አላሁ ቢኩል ሸይን ዐሊማ። ወካነ አላሁ አላህ እኮ ነው አለ ቢኩል ሸይን ዐሊማ አይ ሙሒጡን ቢዕልሚሂ ኩለ ሸይ ሁሉን ነገር በእውቀቱ የሚያካብብ ነው። ከእውቀቱ ጋር ምን አያያዘው ቢባል ሊአነሁ ያዕለሙ ሐይሱ የጅዐሉ ሪሳለተ ሙሐመድ ለነቢይነት እንደሚገባ የሚያውቅ ጌታ ነው። ከማናችሁም መርጦ እሱን ነቢይ ያደረገበት ሊአነ ዕልመሁ ሙሒጥ እውቀቱ አካባቢ ነው። ማን ለነቢይነት እንደሚገባ የሚያውቅ ነው እንጂማ የመካ ሰዎች እኮ ሰው ጠፍቶ ነው ወይ ሙሐመድን ነቢይ ያደረገው አላህ ብለዋል። ይሄን የቲም ይሄን አባት የሌለውና ከዘመዶቹ የራቀን ሰው እንዴ ስንት የተከበረ ከበርቴ እያለ ብለዋል። ላኪን አላሁ ያዕለሙ ሐይሱ የጅዐሉ ሪሳለተ አላህ መልእክቱን የት እንደሚያስቀምጥ የሚያውቅ ነው። ሰዎች ይነግሩታል እንዴ? እሱ ዒልሙ በሁሉ ነገር ያካበበ የሆነ አላህ ነው አለ ሱብሓነሁ ወተዓላ። ናም።
يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما.
ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አለ አላህ ሱብሓነሁ ወተዓላ። በእምነት ስም ጠራ። በእምነት ስም ስትጠሩ ጆሮአችሁን ቀና አድርጉ አሉ ኢብን አባስ። ሊአነ አላህ አራዳ አን ያእሙረኩም ቢአምሪን አው አራዳ አን የንሃኩም ቢሐራሚን። አላህ በጥሩ ሊያዛችሁ ወይም ከመጥፎ ሊከለክላችሁ ፈልጓልና ጆሮ ቀና አድርጋችሁ ስሙት አሉ። በኢማን ስም ነው የጠራችሁ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች እዝኩሩላህ አላህን አወድሱት፣ ዘክሩት፣ ሁል ጊዜ አስታውሱት አላህን። የአላህን ማስታወስ ከቀልባችሁም ከምላሳችሁም ከእንቅስቃሴያችሁም አትጡ። አላህን አስታውሱ። ዚክረን ከሲራ ብዙ የሆነን ማስታወስ ገደብ የሌለው። ተመልከቱ፣ አላህን ስታስታውሱት ብዙ የሆነን ማስታወስ አስታውሱ አሉ። وقال ابن عباس፣ እብን ዓባስ ምን አሉ? ما جعل الله فرضا إلا جعل له حدا አሉ። ምንም ፈርድ አላህ አላስቀመጠም ገደብ የሰጠው ቢሆን እንጂ አሉ። ለምሳሌ ሰላት አምስት ብሎ፣ ዙሁር አራት፣ እንደዚህ ብሎ ገደብ ሰጥቶታል። إلا الذكر አሉ። ዚክር ሲቀር ዚክር أطلقه فقال اذكروا الله ذكرا كثيرا ብዙ ዘክሯልና ልቅ አደረገው፣ ልቅ አደረገው አሉ። وكذلك قبل من أهل العذر عذرهم አሉ። ምክንያት ያለውን ሰው፣ ተቸገርኩ ያለውን ሰው ዋጅብ ካደረገበት ነገር ላይ ምክንያቱን ተቀብሎታል አሉ ኢብን አባስ። إلا في الذكر ያሉ ዚክር ላይ ሲቀራሉ። ዚክር ላይ አላህ فاذكروا الله قياما وقعودا وعلى جنوبهم አለ። ዑዝር አልቀበልም ማለቱ ነው። ቆመህ ቁጭ ብለህ ተጋድመህ ዘክረኝ። ታዲያ ለአላህ ስብሓነሁ ወተዓላ ይሄ ዚክር ተመልከቱት ምን ያህል ክፍት እንደተደረገ፣ ምን ያህል ክፍትነቱ ገደብ እንደሌለው። በዚህ ልክ አላህን መዘከር ያስፈልጋል ይላሉ። አላህ ስብሓነሁ ወተዓላ ዚክር የቀልብ ሁሉ ደዋ ነው ይላሉ። የሰው ልጅ ቀልብ በሚያያቸው በሚሰማቸው ነገሮች ሁሉ ይታሰራል። ጫና ያድርበትና ይበራል ቀልቡ። በምን ይረጋል ካላችሁ بذكر ألا بذكر الله تطمئن القلوب። አላህን በማስታወስ ቀልብህ ይረጋል። ዛሬ አብዛኞቻችን ያጣነው የቀልብ እርጋታ ነው። ይህን የቀልብ እርጋታ ማግኘት የፈለገ ሰው አላህን ይዘክር። في كل أحواله በሁሉም አሕዋሉ አላህን ይዘክር። ቆሞ፣ ቁጭ ብሎ፣ ነግዶ፣ ሰግዶ፣ ሁሉም ነገር ውስጥ የአላህን ዚክር ያስገባ። ይሄ ዚክር ምንድን ነው በሚለው ላይ እብነ ከሲር ብዙ አውርተዋል፣ ብዙ ጽፈዋል በዚህ ጉዳይ ላይ። ዚክር ሲባል ሙራዱ ምንድን ነው? አላህን ዘክረው እንዴት ልዘክረው? والمراد بالذكر ያሉ ምንድን ነው ካላችሁ አሉ ዚክር ላይ الصلوات المكتوبة ያሉ ዑለሞች አሉ። አምስት ወቅት ሰላትህን ቀጥ አድርገህ ከሰገድክ كأنك ذاكر لله አንተ አላህን ዘክረሃል ማለት ነው አሉ። ከአምስት ወቅት ሰላት ጋር የተያያዘ አይደለም የሚሉ ደግሞ ዑለሞች አሉ። يعني في كل الأحوال የተቀመጡትን ዚክሮች ያደረገ ሰው فقد ذكر الله سبحانه وتعالى ذكرا كثيرا። እንደምታውቁት በሸሪዓችን ጠዋት ከቤት ከእንቅልፍ ስትነሳ አንስቶ ዚክር ተቀምጧል። ከቤት ስትወጣ፣ ሱቅህን ስትከፍት፣ ከሱቅ ስትመለስ፣ እያንዳንዱ አዲስ ልብስ ስትለብስ፣ ልብስህን ስታወልቅ፣ እያንዳንዱ ነገር ዚክር ተቀምጦለታል። እነዚያን ዚክሮች في كل المواضع በየቦታቸው ላይ ያስቀመጠ ሰው አላህን ዘክሯል ማለት ነው። እነዚያን ዚክሮች وقيل ዚክር የምንለው ይላሉ ዚክር በማለት አላህ ስብሓነሁ ወተዓላ የፈለገው التسبيح والتهليل والتكبير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله ያለውን ዚክር ነው ይላሉ። ይሄን ሰቂል የሆነውን ዚክር በቀላል በቀላል ጉልበትና በቀላል ድካም የሚሰራ ዒባዳ ነው ይላሉ። ሰዎች ብዙ ነገር አያስፈልጋቸውም። ለዚህ ነው አንድ ሰሃቢይ መጥቶ ረሱልን ሰለላሁ ዐለይሂ ወሰለም ምን አላቸው? ከሱረ ዐለየ ሸራኢዑ ልእስላም ያለ የእስልምና ህግጋት በዛብኝ፣ የቱን ይዤ የቱን እንደምለቅ አጣሁ አላቸው። فقل لي شيئا የሆነ ነገር ንገረኝ፣ أتشبث به የሚይዘው ነገር ሁሌ የሆነ ነገር ንገረኝ አለ። አምዮች ብዙ ጊዜ ይሄን ይላሉ ታውቃላችሁ። ያኒ ተራ ሰው ሰላት ላይ ቁርአን ላይ የተለያየ ነገር ላይ መጠንከር አልችልም፣ እስኪ እንደው ቁጭ ብዬ የማደንቀው ዚክር ስጠኝ ይላል። ይሄን ለረሱል ጠየቃቸው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም لا يزال لسانك رطبا بذكر الله ያሉት። ምላስህ ሁል ጊዜ በቃ ይሄን አልክ፣ አዎ ቁጭ ብለህም ቢሆን ሁል ጊዜ ምላስህ ከአላህ ዚክር እርጥብ ከመሆን አይወገድ አሉት። እዚህ ጋር የተፈለገው ይሄን ተስቢህ፣ ተህሊል፣ ተክቢር ይበል ነው። የተለያዩ ዚክሮችን لا إله إلا الله፣ لا إله إلا الله፣ الله أكبر፣ وكذلك الاستغفار وقيل ተብሏል፣ ዱዓ በማለት ዚክር በማለት የተፈለገው አሉ الاستغفار والدعاء፣ ኢስቲግፋርንና ዱዓ ነው ያሉ አሉ። የሰው ልጅ ሁል ጊዜ እስትግፋር ማድረግ እንዳለበት ስለተጠለበ وكذلك الدعاء። ታዲያ ኢብነ ከሲር ንግግራቸውን ሲቋጩ ምን ይላሉ? أفضل الذكر እንላለን ግን አሉ። በጥቅሉ ስንናገር የዚክሮች ሁሉ ትልቁ ዚክር የሚባለው وهو قراءة القرآن፣ ቁርአንን መቅራት ነው አሉ። ቁርአንን መቅራት ነው። ቁርአንን የቀራ ሰው ከዚያ በኋላ ዚክር እነዚህ ተህሊል ተሕሚዶችን የሚያደርግ ነው። ثم الدعاء والاستغفار። ይሄን እንበል እንጂ በተርታ ስናስቀምጣቸው ይላሉ። ሁሉም ግን በየቦታው ላይ ሲመጣ ይላሉ አንዱ ከአንዱ ይበልጣል። ለምሳሌ አሁን ሩኩዕ ሲያደርግ ሰውየው أفضل ذكر ቁርአን ነው ብሎ ሩኩዕ ላይ ቁርአን አይቀራም። سبحان ربي العظيم እያለ ማለት ነው። سبحان ربي العظيم ሩኩዕ ላይ أفضل ذكر ነው ቦታው ላይ ግልጽ ነው። ሌሎችም ላይ እንደዚሁ بين السجدتين رب اغفر لي أفضل ነው ከቁርአን። ሁሉም ቦታው ላይ የተነገረው ቦታው ላይ أفضل ذكر ነው ይላል። እዛ የተነገረበት ቦታ ሽንት ቤት እየገባ ከሽንት ቤት እየወጣ ቁርአን መቅራት የለብህም أفضل ذكر ነው ብለህ የተነገረህ ዚክር ስላለ እሱ أفضل ነው። በዚህ ልክ መወሰድ አለበትና ያ ዚክር ቦታውን ጠብቆ ሲመጣ ይሄ ከባድ የሆነ ዒባዳ ይሆንለታል በዚክር ደረጃ ይላሉ። ና ታዲያ ذكرا كثيرا وسبحوه። سبحوه እንደምናውቀው ተስቢሕ ሁለት ማዕና አለው። የመጀመሪያው سبحوه أي صلوا ነው፣ ስገዱ ነው። ተስቢሕ ለሰላት ስለሚመጣ ስገዱ ይላል አላህ بكرة وأصيلا፣ ጠዋትና ማታ አለ። ጠዋት በሚለው ሙተፈቅ ነው ዑለሞች ሱብሂ እንደተፈለገበት ወአሲላ ሲል ሶስት ቀውል አለ። ዓስር ነው ያሉ አሉ። ጠዋትና ማታ ስገድ ለአላህ ሲል የማታው ሰላት ማን ነው? ዓስር ነው ያሉ አሉ። ሌሎኞቹ ደግሞ ከዙሁር እስከ ኢሻ ድረስ ያለውን ነው ያሉ አሉ። እንዲሁም ደግሞ ዓስርና ዙሁር ናቸው ያሉ አሉ። በሶስት ቀውል ማለት ነው። አልሙሂም አብዛኞቹ ዙሁርና ሱብሂና ዓስር ነው ብለዋል። ለምን ሌላም ቦታም ስለመጣ ያኒ መን ሰለ አልበርደይኒ ደኸለ አልጀነ። በርደይን እንግዲህ እንደምታውቁ ሰሂህ ሐዲስ ነው። ይሄ ሐዲስ እነዚህ በርደይን በመባል የተፈለጉት ሱብሂና ዓስር ናቸው። ከዛ ጋር ስለሚጠነካከር ከተለያዩ ሐዲሶች ጋር አላህ እነሱን ለምን ለያቸው ቢባል ያው አስቸጋሪ ወቅቶች ሰው በብዛት ቀዷ የሚያደርጋቸው ወቅቶች ስለሆኑ ነው። እነሱን ከሰገደ ሌላው ላይ ይበረታል። ሁለተኛው ማዕና ወሰቢሑሁ ሁወ ተስቢሕ አልማዕሩፍ፣ አላህን አጥሩት፣ ሰብሑት፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በሉ። هذا من إطلاق الجزء وإرادة العام ነው። የተፈለገው ጁዝኡ ቢጠራ ከተስቢህ ውስጥ የተፈለገው ግን ኩሉ ነው የተፈለገው ይላሉ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሰብሑት፣ አላህ አጥሩት፣ ፍጹም ነህ በሉት ብሎ አላህ ሱብሓነሁ ወተዓላ ጠዋትና ማታ ይላል። ሌላም ቦታ ላይ ቁርአንም ላይ እንደዚሁ ይሄንኑ ሐሳብ ይደጋግመዋል። ጠዋትና ማታ እኔን አጥሩኝ የሚል ወይም ለእኔ ስገዱልኝ ቢሆን ተፈስሮ ለሁለቱም ማዕና አይርቅም። እንግዲህ አላህ ሱብሓነሁ ወተዓላ ኢባዳዎችን ጠዋትና ማታ ይፈልጋል። ሁወ አለዚ ዩሰሊ ዐለይኩም አለ። እናንተ አውሱኝ ስላችሁ ለሱ እንደ ጀዛ ነው አሉ። ተህይጅ ነው አሉ ረሱል ኢብነ ከሲር። ይሄ ማነሳሻ ነው አሉ። አላህን በብዛት ዘክሩት ሰብሁት ስላችሁ እናንተ ከሰባሃችሁ እኔም ደግሞ አወድሳችኋለሁ እያለ ነው አላህ። ሁወ አለዚ ዩሰሊ ዐለይኩም፣ እሱ እኮ እናንተን የሚያወድስ ነው። አላህ ያወድሳችኋል። መቼ? ያወደሳችሁት ጊዜ ስታወድሱት ያወድሳችኋል። ይሄ በሌላ የቁርአን አያ ይጠናከራል ይላል። ፈዝኩሩኒ አዝኩሩኩም ወሽኩሩ ሊ ወላ ተክፍሩን፣ አስታውሱኝ አስታውሳችኋለሁ። ከማ ጃአ ፊል ሐዲስ፣ ሐዲስም ላይ እንደመጣው ኢዛ ዘከረኒ ፊ ነፍሲሂ ዘከርቱሁ ፊ ነፍሲ አለ አላህ። ለብቻው ካስታወሰኝ እኔም ለብቻ ያስታውሰዋለሁ አለ አላህ። ኢዛ ዘከረኒ ፊ መለኢን አለ፣ ሰዎች ውስጥ እኔን ካወደሰ አለ ዘከርቱሁ ፊ መለኢን ኸይሪን ሚንሁም፣ ከነሱ በተሻለ ብዛትና ሲፈት ከተሻሉ ጀማዓዎች መካከል እኔ አወድሰዋል። ኢዘን ኩለማ ዘከርተ አላህ አስና ዐለይክ፣ አንተ አላህን በዘከርክ ቁጥር አንተን ያወድሳል አላህ፣ ባሪያውን ያወድሳል። ለማን? ሊመላኢከቲህ፣ ለመላኢካዎቹ። የአላህ ሰላት አለ ራጅሕ ወሁወ ሰላት፣ አላህ ሰላት አወረደበት ሲባል አወደሰው። ወሁወ አለዚ ዩሰሊ ዐለይኩም፣ በእናንተ ላይ ውዳሴን የሚያደርግ እኮ ነው አላህ እናንተ ስታወድሱት፣ እናንተ ስታወድሱት። ወመላኢከቱ፣ እንዲሁም መላኢካዎችም እኮ በእናንተ ላይ ሰላት ያወርዳሉ። ወሰላቱል መላኢካ ይላሉ አዱዓኡ ወልእስትግፋር፣ ዱዓና እስትግፋር ነው። ዱዓና እስትግፋር ነው። ዱዓና እስትግፋር ያደርጉላችኋል መላኢካዎች። ለምን? ሊዩኽሪጀኩም፣ በዚህ አላህ ውዳሴና በመላኢካዎች ዱዓ አላህ ሊያወጣችሁ እናንተን ሚን ዙሉማቲ ኢለ ኑር፣ ከጨለማ ወደ ብርሃን፣ ከጨለማ ወደ ብርሃን፣ ያኒ ከደላል ወደ ሁዳ፣ ከኩፍር ወደ ኢማን ሊያወጣችሁ ይፈልጋል። ከእሳት ወደ ጀነት ሊያወጣችሁ። ወካነ ቢልሙእሚኒነ ረሒማ፣ በሙእሚኖች አላህ አዛኝ ነው። ይኸው እንዲህ አይነት ምሪት መርቷቸዋል፣ አወድሷቸው፣ መላኢካዎች ረሕመት እንዲያወርዱባቸው አድርጎ ከጨለማ ወደ ብርሃን በማምጣቱ ለሙእሚኖች በውል አዛኝ ነው አላህ ስብሓነሁ ወተዓላ። ተሕየቱሁም የውመ የልቀውነሁ፣ ይህን የቁርአን አያ ሁወ ለዚ ዩሰሊ ዐለይኩም ወመላኢከቱሁ ያለውን ይላሉ። ሰበበ ኑዙሉ ይላሉ፣ ረሱል ሰለላሁ ዐለይሂ ወሰለም አላህ ትእዛዝ አዘዘ። ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። እንዲሁም ሌላ ቦታ ላይ ኢና ፈተሕና ለከ ፈትሐን ሙቢና። ሰሓቦች ይሄ ለረሱል አድናቆት እንግዲህ በዚህ ልክ አላህ ሲናገር መጡና ወሃዛ ለከ ያ ረሱለላህ ሀኒአን ለከ አሉ። እንኳን ደስ ያለ፣ እነዚህ ሁሉ ለአንተ የተባሉ ናቸው። ፈማ ለና አሉ፣ ለእኛ ምን አለን አሉ። አላህ ስብሓነሁ ወተዓላ ይኸው ሁወ አለዚ ዩሰሊ ዐለይኩም፣ ለእናንተ ነው፣ ለመልእክተኛው ብቻ አይደለም፣ ለእናንተም ዩሰሊ ዐለይኩም ወመላኢከቱሁ፣ እናንተንም ያወድሳል፣ መልእክተኛውን እንዳወደሰው መላኢካዎችም ያወድሷቸዋል። ወመላኢከቱሁ ሊዩኽሪጀኩም ሚነ ዙሉማቲ ኢለ ኑር ብሎ አላህ ስብሓነሁ ወተዓላ አበሻራቸው ይላሉ የነቢዩን ሰሓቦች ሰለላሁ ዐለይሂ ወሰለም። ተሕየቱሁም ሰላምታቸው አለ መከባበሪያቸው በምንድን ነው የሚከባበሩ ሰላም የሚባባሉት ካልክ ማን ተሕየቱል ሙእሚኒን የሙእሚኖች ተሕያ ሰላምታቸው ምንድን ነው ካልክ ያኒ ተሕየቱላሂ ነው ተብሏል። የአላህ ስብሓነሁ ወተዓላ ለሙእሚኖች የሚያደርገው ተሕያ ለሙእሚኖች የሚያደርገው ሰላምታ ምንድን ነው ካልክ የውመ የልቀውነሁ የዚያ የሚገናኙት ዕለት የቂያም ዕለት ሰላም ሰላም ይላቸዋል። ከማ ጃአ ፊ ያሲን ያሲን ውስጥ ሰላሙን ቀውለን ሚን ረቢ ረሒም እንደመጣው ከጌታችሁ የሆነ ሰላም ይነገርላችኋል። አንዱ ማዕና ይሄ ሲሆን ተሕየቱሁም ተሕያቸው እኮ አላህ እነዚያን ሙእሚኖችን በምንድን ነው ተሕያ የሚያደርጋቸው ካል ተሕየቱሁም ለሙእሚኖች የሚደረግ ተሕያ ሚነል መላኢካ ከመላኢካዎች የውመ የልቀውነ አላህ አላህን ሲገናኙት መላኢካዎች እየመጡ ሰላሙን ዐለይኩም ጢብቱም ይላሉ። ጢብቱም አማራችሁ እንኳን ደስ ያላችሁ ይሏቸዋል። የዚያን ዕለት አላህን ባገኙ ዕለት ያኒ የቂያም ቀን ማለት ነው። ወልቀውሉ ሳሊስ ተሕየቱሁም የሙእሚኖች ተሕያ ሙእሚኖች ሰላም የሚባሉት የውመ የልቀውነሁ ያለውን ደሚር ለመለከል መውት ያንን መለከል መውት ሲገናኙት ሰላም ይላቸዋል። فلذلك جاء في الحديث መለከል መውት ሙእሚኖችን ሩሓቸውን ሊወጣ ሲመጣ ይላሉ የማንንም ሙእሚን ሩሕ አያወጣም ይላሉ። ኢላ ቀደመ ለሁ ሰላም መጀመሪያ ሰላምታ ይሰጠዋል። ያ ዓብደላህ አንተ የአላህ ባሪያ ሆይ ዩቅሪኡከ አላሁ ሰላም ይለዋል። አላህ ሰላም ይልሃል። ምክንያቱም አላህ ስብሓነሁ ወተዓላ ከምንም በላይ ከባድ የሚሆንብኝ ነገር የለም የአንድን ሙእሚን ሩህ የማውጣት ያክል ይላል። ከባድ ነው የሚወደው ወዳጆቹን ሩህ መውሰድ።
ያንን ጭንቀት፣ የዛ የባሪያውን ጭንቀት። ለዚህም በሰላም ይጀምረዋል መላኢካው። መላኢካው በሰላም ዩቅሪኡከ ሰላም፣ ጌታህ ሰላም እያለህ ነው። እንዲህ አባብሎ ሰላም ብሎት ነው ሩሑን የሚወስደው። የአላህ ፍርድ ነውና ሩሁ ከመወሰድ ግድ ነውና ማለት ነው። የውመ የልቀውነሁ ሰላም ወአዐደ ለሁም፣ አላህ አዘጋጅቶላቸዋል አጅረን ከሪማ አይ ሐሰና፣ ያማረ የሆነ ምንዳ አዘጋጅቷል። ወሂየ አልጀና፣ እሷም ጀነት ናትና ይላል አላህ ስብሓነሁ ወተዓላ። ናም።
يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا وبشر المؤمنين بأن لهم من الله فضلا كبيرا. ولا تطع الكافرين والمنافقين ودع أذاهم وتوكل على الله وكفى بالله وكيلا.
ናም። ሁልጊዜም ቢሆን ውሸታሞች፣ ካፊሮች፣ ሙናፊቆች ብዙ ባወሩ ቁጥር ሰውን እናሳምናለን ብቻ ሳይሆን እነሱ ጋር የሚታወቀውን ውሸት እውነት ያደርጋሉ። እውነት እያደረጉት ይሄዳሉ። መሐመድ መልእክተኛ አይደለም ብለው ኢሻዓ ይሰጣሉ። መልእክተኛ አይደለም፣ ከራሱ የተነሳ ሰው ነው፣ ዝም ብሎ ነው። ቁርአንንም እኽተለቀሁ ከራሱ ከኪሱ ያወጣው ነገር ነው እያሉ ሰዎችን እያነሳሱ ነው በዚህ ላይ። ታዲያ አላህ ደግሞ በተቃራኒው ነቢዩ መሐመድ ውስጥ ማጽናናትን ጽናትን እንዲተክሉ፣ አብሽር አንተ እኔ የላኩ ሰው ነህ፣ አትስማ፣ ሌላውን ሰው እንዳሰማው በዚህ ጥንካሬ ይቀጥል፣ እንዳሰማው። ያንተን መልእክተኝነት የሚጠራጠር ሰው ለራሱ ስለተጠራጠረ ብቻ አይደለም የሚያወራው፣ ሰዎችንም ለማጠራጠርና ደጋፊ ለማብዛት ብሎም አንተ ውስጥ ያለውን ጽናት ለመሸርሸር ነው። አላህ ስብሓነሁ ወተዓላ ይሄን እንዳይሰሙ ያንተ መልእክተኝነት ከኔ ነው ይላል። ከኔ ነው ይሄ፣ በዚህ ላይ ምንም ነገር የለም። ማንም ሙናፊቅ ማንም ካፊር በዚህ ላይ ሐሳብ ቢያቀርብ ምንም እንዳሰማው ብሎ አላህ ስብሓነሁ ወተዓላ ያ አዩሃ ነቢዩ፣ አንተ ነቢይ ሆይ፣ ኢና አርሰልናከ ሻሂዳ፣ እኛ ነው የላክንህ፣ ሻሂድ አድርገን ነው የላክንህ፣ ምስክር አድርገን የቂያም ቀን የምትመሰክር በምን ላይ? ፊ ተብሊግ ሪሳላ፣ ሪሳላዬን አድርሻለሁ ብለህ በሰዎች ላይ የመጣልህን መልእክት ማድረስህን የምትመሰክር ነህ። ወተኩኑ ሹሃዳአ ዐለ ናስ ብሎናል እኛንም፣ ወየኩነ ረሱሉ ዐለይኩም ሸሂዳ፣ መልእክተኛውም እናንተ ላይ ምስክር ነው። እኔ መስካሪ አድርጌ ነው የላኩ። ወሙበሽረን ወነዚራ፣ መመስከር ብቻ አይደለም፣ ሙበሽር ነህ። ሊመን ሰደቀከ፣ እውነት ላለህ ሰው በጀነት ታበስራለህ። አንተን ላመነ፣ በተናገርከው ነገር ላመነህ ሰው የምታበስር ነህ። ወነዚረን ሚነ ናር አይ ሙንዚር፣ አስጠንቃቂም ነህ፣ ደግሞ አስፈራሪ ነህ። ከማን? ከጀሃነም። ሊመን ከዘበከ፣ ላስዋሸህ ሰው። ይሄ ነው ዓላማ፣ የተላክበት ነገር ይሄ ነው። ሙበሽርና ሙንዚር ነህ። አንተ በዚህ ጉዳይ ላይ እነሱ ያሉትን ነገር ብዙ ልትቀበላቸው አይገባም፣ እንዳትቀበል። ወዳዒያን ኢለላሂ፣ ወደ አላህ የምትጣራ ነህ አንተ ዳዒ ነህ። ኢላ ተውሒድላሂ ወጣዓቲህ፣ ወደ አላህ አንድነትና አላህን የሰው ልጆች እንዲታዘዙ እንዳያምፁ የምትጣራ ነህ። ይሄ ነው ያንተ ተግባር። ቢኢዝኒ፣ ስትጣራ ደግሞ ዝም ብለህ ከራስህ ከኪስህ አውጥተህ አይደለም የምትጣራው። ቢአምሪላሂ ዐዘ ወጀል፣ የአላህን ትእዛዝ ተከትለህ ነው። ይሄን አድርግ፣ ይሄን በል፣ ይሄን ስራ፣ የኔን ትእዛዝ ተከትለህ የምትጣራ ሰው ነህ አንተ። መልእክተኛው ላይ ቀናና እውነተኛ ሰው መሆኑን አይጠራጠሩም። ብዙ ጊዜ ቁረይሾች የእሱ ባህሪ እኮ የማይገኝ ነው ይላሉ። አላህ ስብሓነሁ ወተዓላ ይሄንንም ነግሯቸዋል። ወኢን ኢህተደይቱ በላቸዋል፣ ፈቢማ ዩሒ ኢለየ ረቢ ነው በላቸው። እኔ ተቀንቼ ብታዩኝ፣ ቀና መንገድ ላይ ብታዩኝ ከሌላ ያመጣሁት አይደለም፣ ጌታዬ በሰጠኝ ወሕይ ነው የቀናሁት።
ሰዎች ቀና ሰው እንኳን በንግግሩ ሳይሆን በተግባሩ ሰዎችን ይጣራል። ተግባሩ ታይቶ ይሄ ሰው እንዴት መልካም ሰው ነው ሲባል መናገር አለበት። ያኔ ይሄን ያገኘሁት እኮ ዝም ብዬ እኔ ያመጣሁት የኔ ፍልስፍና አይደለም፣ አላህ አዞኝ ነው ማለት አለበት። ሰዎች ወዴት እንዲመጡ? ወደ አላህ እንዲመጡ፣ ወደ አላህ እንዲመጡ። ታዲያ አላህ ሱብሓነሁ ወተዓላ ዳዒ ነህ አንተ አለ። ረሱል ዳዒ የሆኑት በምላስ ብቻ አይደለም፣ በተግባሮም ነው። በእያንዳንዱ እንቅስቃሴያቸው ዳዒ ናቸው። ኢለላሂ ዐዘ ወጀል፣ ወደ አላህ ተጣሪ ናቸው። ወሲራጀን ሙኒራ፣ ዳዒ ብቻ አይደሉም፣ ሲራጅ ነህ አንተ አለ፣ ማብራት ነህ አለ። የሚያበራ ማብራት ነህ። እንዴት? ያኔ ሲራጅ ዩህተዳ ቢሂ፣ ሰዎች አይተውት የሚመሩበት ብርሃን። በጨለማ ውስጥ ሰው መጓዝ አይችልም። ብርሃን ካየ ግን በብርሃኑ መሰረት ይሄዳል። ነቢዩ መሐመድ ብርሃን ነው ሰለላሁ ዐለይሂ ወሰለም። ወዴት ለመሄድ? ወደ ጀነት። ፊ ዱንያ ሰዓዳ ለማግኘት፣ ስኬታማ የሆነ ኑሮ ለመኖር የእሳቸውን ብርሃን ተከትሎ መሄድ። እሳቸው እያበሩ ነው፣ መንገድ እያሳዩ ነው በብርሃኑ በወረደላቸው ወሕይ። ስለዚህ አላህ ሲራጅ ነህ አንተ፣ አንተ የምታበራ ብርሃን ነህ። በሌላ ማዕና አሉ የምታበራ ብርሃን ነህ ማለት አሉ ብርሃን በጨለማ ውስጥ አይታየኝም የሚል ሰው እውር ነው፣ እውር ነው። ነቢዩ ሙሐመድን የካደ እውር ነው እውር ነው። እንዲህ ሊካድ የማይችል ብርሃን ነው፣ ብልጭ ያለ ብርሃን። ሰው እንዲህ ብልጭ ያለ ብርሃን የሚያበራ ብርሃን እንዴት አይታየኝም ይላል? አንተ እኮ ብርሃን ነህ። ሰዎች ከርቀት አይተውህ ሐቅህን ሊገነዘቡ የሚችሉ ብርሃን ነህ ብሎ አላህ ሱብሓነሁ ወተዓላ በዚህ መልክ ይገልጻቸዋል። ወበሽሪል ሙእሚኒን፣ ታዲያ ሙእሚኖችን አብስራቸው ጀነት እንዳለላቸው እንዲጠናከሩ፣ በስራ ላይ ተጠናክረው ወደ ጀነት እንዲሄዱ አብስር። እንዲህ ያለ ጀነት አለ፣ እንዲህ ያለ ጀነት አለ እያልክ አብስራቸው። ቢአነ ለሁም ሚነላሂ፣ ከአላህ ዘንድ እንዳላቸው ንገራቸው። ፈድለን ከቢራ፣ ትልቅ የሆነ ችሮታ፣ በዋጋ የማይገዛ በአላህ ስጦታ እንጂ የማይገኝ ጀነት አለላችሁ በላቸው። ፈድል ነው ያኒ ቢላ ሰመን፣ ዋጋ የማይከፈልለት 20 ዓመት ሰርተህ እድሜ ዘላለምህን የምትበላው ችሮታ ነው፣ የምትኖረው የሆነ ኑሮ ነው። ያ እንዳለላቸው ነገር። ወላ ቱጢዒል ካፊሪን። ታዲያ መጣና ካፊሮችን አትስማ አንተ እንዲህ አይደለህም። ወቃለ ለዚነ ከፈሩ ለስተ ሙርሰላ፣ አንተ መልእክተኛ አይደለህም ሊሉ ይችላሉ። ቁል ከፋ ቢላሂ ሸሂደን በይኒ ወበይነኩም በላቸው። በእኔና በእናንተ መካከል የአላህ ምስክርነት ይበቃል። ሙሐመዱን ረሱሉላህ ብሏል አላህ። አላህ አንተ ይኸው ያ አዩሀ ነቢዩ ኢና አርሰልናከ እያለ ነው። እኔ ልኬሃለሁ፣ እነሱን አትስማ። የእነሱ ወሬ ከተሰማ ከባድ ነው። በጣም እውነተኛን ሰው ሁሉ ሊያደበዝዙ ይሞክራሉ ሙናፊቆችና ካፊሮች። ታዲያ በዚህ ሪሳላ ላይ እንዳትሰማቸው። ወላ ቱጢዕ ልካፊሪን እንዳትታዘዝ፣ ወልሙናፊቂነ ወዳዕ አዛሁም፣ የእነሱን ስቃይና ማስቸገር ተዋቸው አለ። ተዋቸው ማለቱ ምንድን ነው ይባላሉ። ወላ ቱጃዚህም ነው አሉ። አጸፋ አትስጥ፣ ምላሽ እንዴት እንዲህ ትሉኛላችሁ? እንዲህ ክርክር ውስጥ አትግባ፣ ተዋቸው። ምላሽን ለመስጠት አትሞክር። ሲተው ይላሉ አንድ ሰው እንደ ተናቀ ይገባዋል። ግን እኔ ሁሉ ጊዜ ከእሱ ጋር ምላሽና እንትን ስሰጥስ ሁሌ ሌላ ነገር እያዘጋጀልኝ ይመጣል። ምክንያቱም እያቆሰለኝ መሆኑን ስለሚያውቅ። በዛ ምክንያት አላህ ምን አለ? ተዋቸው አዛብ ወተወከል ዐላ አላህ፣ በእኔ ተወከል ፊ ደፍዒ አዛሁም፣ ችግራቸውን በማስወገድ ላይ እና የእነሱን ሁኔታ ለእኔ ተውልኛል አላህ፣ በእኔ ተወከል። እንደምናውቀው ይሄ የቁርአን አያ ተሽሯል ይላሉ። እንዴት? በኋላ አላህ ሱብሓነሁ ወተዓላ ወጃሂዱም ብሏል። ሰይፍ መጥቷል። ሰይፍ ከመምጣቱ በፊት ነው እንጂ አላህ ሱብሓነሁ ወተዓላ ጦርነትን ከፈቀደ በኋላ አንስቷል። እንዲህ አይነት ተዋቸው፣ በቃ ቻላቸው፣ ፈስፋ ዐንሁም ወቁል ሰላም በል፣ በቃ ሰላም ብለሃቸው ትታቸው ሂድ። እንዲህ እንዲህ የሚሉ አያዎች ሁሉ የመካ አያዎች ናቸው። ረሱል ወደ መዲና ከሄዱ በኋላ ወቅቱሉሁም ሐይቱ ወጀድቱሙሁም ሆነ። ይሄ ወዴት ተቀየረ? ያገኛችሁ ቦታ ጠቅላላ ጣዕም የሚያደርግ ዲናችሁን ያዝ በኋላ ያዝ ወደዛ ተቀይሯል። ግን ላኪን ዑለሞች ምን ይላሉ? በእነሱ ጊዜ እነዚህ አያዎች ቦታንና ጊዜን ተከትለው ቢቀየሩም ይላሉ፣ ኢላ የውሚል ቂያማ ግን ሁክማቸው ያገለግላል ይላሉ። ለምሳሌ እንደኛ ያለ አሁን የሚኖር ከነሱ ጋር ተቀላቅሎ የሚኖር አካል አለ። የመካን ህይወት ማሰብ አለበት። የመካን ህይወት የመቻቻል የመተው ህይወት ነው፣ የሰብር ህይወት ነው። ወሃከዛ እንደዛ አይነት ሁኔታ የሚገጥመው የትኛውም ህብረተሰብ በመካ ሓል መኖር አለበት ይላል። አላህ ወደ መዲና ሓል እስኪለውጠው ማለት ነው። የመዲናው ሓል ሙእሚኖች ቁዋ ያገኙበታል። ቁዋ አግኝተው ተደላድለው ራሳቸውን አደራጅተው በነበሩበት ሰዓት አላህ የሚፈቅደውን ፈቅዷል። ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ አለ። እነዛ ሲበደሉ የኖሩ ሰዎች ጦርነት ፈቅጃለሁ አለ። ያ ከዓመታት በኋላ የመጣ ሌላ ነገር ነው። ስለዚህ አሁንም በዛ ሐል ውስጥ የሚኖሩ ሰዎች ስላሉ ለነዛ ያገለግላል ይሉናል። ወከፋ ቢላሂ ወኪላ አላህ ስብሓነሁ ወተዓላ ወደዕ አዛሁም ወተወከል ዐለላህ፣ በአላህ ተወከል። ወከፋ ቢላሂ ወኪላ፣ ከወኪል በኩል በአላህ በቃ። ውክልና መስጠት መወከል ከፈለግ በአላህ ይበቃል። የአላህ ውክልና በቂ ነው፣ ሌላ አያስፈልገውም። እሱ በቂ ነው። ሐስቡከ አላህ ወመን ኢተበዐከ ሚነል ሙእሚኒን፣ እሱ ይበቃል። ለአንተም ከአንተም ለተከተሉ ሰዎች ሁሉ የአላህ ውክልና በቂ ነው፣ ሌላ ባይጨመር መጨመር አያስፈልገውም ይላል አላህ ሱብሓነሁ ወተዓላ። ሰዎች ሰውን ቢወከሉ ድንገት ይሄን ሊያሸንፉት ይችላሉ፣ ሌላም ሰው ሊጨምር ሊሉ ይችላሉ። ይሄን ሊያሸንፉት እንዲህ ሊያታሉት፣ አማ አላህ ከፋ ይበቃል ይላል አላህ። ናም።
يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها فمتعوهن وسرحوهن سراحا جميلا.
نعم. يا أيها النبي يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ አለን። አሁንም ኢዛ ነካሕቱሙል ሙእሚናት፣ አሁን እንደገና ወደ ኒካህ ሁክም ሊመጣ ነው። ራሱን የቻለ ሁክም ነውና ይሄ አንድ ሰው አንዲትን ሴት አግብቶ ያኒ ውል አድርጎ የኒካህ ውል አድርጎ ሲያበቃ በመሃል ኒካሁ ፈረሰ፣ አልፈለጋትም በተለያዩ ምክንያቶች፣ ግን ግንኙነት አላደረገም፣ ውል ብቻ ነው። ኒካህ ተሰጠው፣ ተቀበልኩኝ አለ፣ ፈረሰ። በዛን ሰዓት ለሴትዮዋ ምን ይገባታል? ምን ይገባታል? ምን ማድረግ አለበት? ሁለት አይነት ሐል አለው። አንድ ሰው ሚስትን ውል አድርጎ የኒካህ ውል አድርጎ ሲያበቃ ግንኙነት ሳያደርግ ቢፈታ፣ በሆነ ምክንያት ተጣላና ወይም ደግሞ የሆነ ምክንያት ተፈጠረና ፈታሁ አለ። ይሄ ሁለት አይነት ሁኔታ ሊፈጠር ይችላል። በዚህ መልክ እንዴት ይላሉ? አንደኛ የኒካህ ገንዘብ ወስኖላት ሊሆን ይችላል። የመጀመሪያው ለምሳሌ ኒካህ ሲያደርጋት መጀመሪያ ውሉ ላይ 10,000 ብር ሰጣለሁ ብሏል። 10,000 ብር ሰጣለሁ የመህር ገንዘብ። አንዱ ደግሞ የመህር ገንዘብ አልወሰነም። የመህር ገንዘብ ሳይወስን ኒካህ ተሰጠው። ሰጠሁ ልጄን አለው፣ ተቀበልኩኝ አለ። ኒካሁ ተገኝቷል። እንደምናውቀው አንድ ሰው የመህር ገንዘብ ሳይጠቅስ ልጁን ቢሰጥ ለአንድ ሰው ኒካሁ ይጸድቃል። ግን እሳ የመህር ገንዘቡ በምን መልክ ይሰጣት ከተባለ መህረል ሚስል እናደርገዋለን። ጓደኞቿ ስንት ይወስዳሉ ተብሎ ይሰጣታል። ያ ግን የሚጸድቅላት ግንኙነት ከተገኘ ነው፣ ወይም ባል ከሞተ ነው። ወይ ባል መሞት አለበት ወይ ግንኙነት መገኘት አለበት። እንደ ጅምሁር ግንኙነት ብቻ ሳይሆን ከእሷ ጋር አንድ ክፍል ከዘጋ፣ ከማ የቁልሁ ኢማሙ አሕመድ፣ ኢማም አሕመድ እንደሚሉት ኢዛ አግለቀ አልባበ አው አርኸ ሲትር፣ በር ከዘጋባት ብቻውን ሆኖ ወይም መጋረጃ ከለቀቀ አሉ ኢማም አሕመድ መህር ወጅቦላታል። ተገናኛትም አልተገናኛትም። ኢማሙ ሻፊዒ ላ፣ መህር ለመውጀብ መገናኘት ግዴታ ነው ይላሉ። ግንኙነት ከሌለ መህር አይወጅብም። ሁለቱንም ሐል እንያቸው። የወሰነላት ከሆነ 10,000 ብር ሰጣለሁ ብሎ ኒካህ ተደረገና በመካከል ፈረሰ።
ለዚህ ሴትዮ ምን አላት ከተባለ ሱረቱል በቀራ ላይ አላህ እንዳስቀመጠው ፈርደን ኒካህ ካለ፣ የኒካህ ገንዘብን ከወሰነ በኋላ ከሆነ የተፋረሰው፣ ሳይነካት ከሆነ መህረል ሚስል አው ኒስፈል መህር አላት፣ ወይም ደግሞ የማህሩ ገንዘብ ግማሽ አላት። 10,000 ብር ካለ 5,000 ብር ትወስዳለች። 5,000 ብር። ካልወሰነላትስ ከተባለ ሙትዓ አላት። ሙትዓ የምንለው ነገር አለ። እሱን ነው አሁን የሚነግረን። ይሄ የቁርአን አያ እቺን ይመለከታል። ያኔ አንድ ሰው ሚስት አግብቶ ሲያበቃ መህር አልጠቀሰም፣ ሳይገናኛት ፈታ። ኒካሁ ድኹል ሳይደረግ ወደ ቤቱ ሳይወስዳት በመካከል ፈታ። ይሄ ሰውዬ ምን ማድረግ አለበት ቢባል ሙትዓ የምንለው ነገር አለ። አላህ ፈመቲዑሁነ ብሏል። አጣቅሟቸው። ምን ማለት ነው? አግብታ ነበር ፈታች ሲባል በጣም ሞራሏ ይሰበራል። ሰዎች የሚያስቡት የሆነ ነገር ስላለባት ነው የፈታት ነው። ያንን ጀብረል ኻጥር ሞራሏን ለመጠገን አላላህ የሆነ ነገር ስጥ፣ የሆነ ነገር አልብስ፣ ወይ ደግሞ ገንዘብ ስጥ፣ ወይ ቤት፣ መኪና፣ የተለያየ ነገር እንደ አቅሙ አላላህ። አለል ሙሲ ቀደሩሁ አለል ሙቅቲሪ ቀደሩሁ መታዕን ቢልማዕሩፍ። ሀብታምም እንደ ሀብቱ ድሃም እንደ ድህነቱ ያጣቅማል አላህ። እሷን አስመልክቶ እናያለን። ያኛው በሌላ በኩል ጥሩ። በዚህ መካከል ቢሞትስ? ሶስተኛው መስአላ እሱ ነው። ኒካህ አሰራትና ግንኙነት ሳያደርግ ከሰርጉ በፊት ሞተ ሰውየው። ይሄ ከሆነ ይላሉ እቺ ሴትዮ ተወሰነላትም አልተወሰነላትም መህር አላት፣ መህር አላት። የመህር ገንዘብ ቅድም እንዳልነው በግንኙነት ወይም በሞት ይሰብታል። የመህር ገንዘብ ይሄ اتفاقا بالعلماء يعني عند العلماء ሁሉም ዑለሞች ይስማሙበታል። ከሞተ መህር አላት፣ ሚስት ናትና ማለት ነው። ሚስትነቷ ጸድቋል። ና እስኪ ይህንን አሕካም አስመልክቶ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ነካሕቱሙል ሙእሚናቲ ሙእሚን ሴቶችን ኒካህ ካደረጋችሁ ثم ጠለቅቱሙሁነ ከዚያ ብትፈቷቸው። አሁን እዚህ ጋር ኒካህ በማለት የተፈለገው ምንድን ነው ሲባል በአረበኛ ኒካህ ማለት ለሁለት ነገር ኢጥላቅ ይደረጋል። ኒካህ ጅማዕም ኒካህ ይባላል፣ ግንኙነት። ወከዛሊከ ውሉም ኒካህ ይባላል። ውሉ ይሄ የጋብቻ ውሉ። አሁን እዚህ ጋር የተፈለገው የጋብቻ ውል ነው፣ ጅማዕ አይደለም። ጥሩ። ኢዛ ነካሕቱሙል ሙእሚናት ሙእሚናቶችን ሴት ሙእሚን የሆኑ ሴቶችን የኒካህ ውል ብታደርጉና ሱመ ጠለቅቱሙሁነ ከዚያ ፈታችኋቸው በሆነ ምክንያት ብትፈቱ አለ ሚን ቀብሊ አን ተመስሁነ ሳትነኳቸው፣ ያኒ ግንኙነት ሳታደርጉ ማለት ነው። ሚን ቀብሊ አን ተመስሁነ ሳትነኳቸው በፊት ብትፈቱ ፈማ ለኩም ዐለይሂነ ሚን ዒዳ፣ አንደኛ ዒዳ የላችሁም። ያው እንደምታውቁት ዒዳ የምንለው አንዲት ሴት ከባሏ ተፈታ ሌላ ባል ለማግባት የምትጠብቀው ጊዜ ዒዳ እንለዋለን። ዒዳ እንለዋለን። ይሄ ሐታ ተዕሪፈ በራአተ ረሒሚሃ ማህፀኗ ንጹህ መሆኑን ከመጀመሪያ ባሏ ድንገት እርግዝና እንዳይኖር ያንን ንጹህ መሆኑን የምታረጋግጥበት 3 ጡህር አለ ወይም 3 ወር። ያንን ቁጠሪ አትባልም። ለምን? ግንኙነት የለም። ግንኙነት ስለሌለ ያንን ቁጠሪ አትባልም። ዒዳ የላትም። ምን ማለት ነው? በሌላ አባባል አሁኑኑ እንደተፈታች ሌላ ወንድ ማግባት ትችላለች። አሁኑኑ ይሄ ሰውዬ ፈታሁሽ እንዳላት ሌላ ወንድ ማግባት ትችላለች፣ አጭቷት። ይሄው ሰውዬ ተመልሼ ላግባት ቢልስ፣ ይሄው ሰውዬ የፈታት ሰውዬ ቢባል በአዲስ ማህር ያገባታል። ምክንያቱም ግንኙነት የለም ምን የለም እንደ አዲስ እንጂ ዒዳ የላትም። ተፈታ ሄዳለች። የሁሉም ምርጫ ውስጥ የምትገባ ትሆናለች ማለት ነው። ፈማ ለኩም ዐለይሂነ ሚን ዒዳ፣ ዒዳ የላችሁም ተዕተዱነሃ ልታስቆጥሯት የምትችሉት ቀን የለም። ምነው ግንኙነት ስላልተከሰተ አለና አላህ ፈመቲዑሁነ ግን አጣቅሟቸው። ሰው መንገድ ላይ እንኳን የተገናኘን ሰው አስከፍቶ መለያየት የለበትም። እንኳን በትዳር ተሳስሮ ቀርቶ አገባኋት ኒካህ አደረግኩና ሳበቃ አልተመቸም ወይም አልሆነም ሳያስከፋት ይለያያታል። አላህ የሆነ ነገር ያድርግላት፣ የሆነ ነገር በአቅሙ ልክ። ብዙ ጊዜ የተለመደው ሰለፎች ዘንድ ልብስ ነው። ልብስ ማልበስ፣ ሙሉ ልብስ ማልበስ ነው። ላኪን ወሃዛ ላ የኽተሱ ብሂ በልብስ አያጥርም።
ምክንያቱም ቁርአኑ ልቅ አድርጎታል። ሁሉም እንዳቅሙ የሚሸኘውን ሴት ፈታሁሽ ያላትን ሴት ሲሸኝ የሆነ ነገር ይስጣል። ተምቲዕ ዋጅብ ነው። አዎ ለዚህ ሴት ዋጅብ ነው። ለዚህ ሴት ዋጅብ ነው። ፈታኋት፣ ሞራሏ በፍቺ ምክንያት በጣም አድርጎ ተሰብሯል ቀልቧ። ያንን ከፍ ሊያደርግ የሚችል ምንም እንኳ የትዳርን ያክል አይሆናትም፣ ግን ይሁንና ትንሽ ሞራሏን ከፍ ሊያደርግ የሚችል ነገር በአቅሙ ልክ ተምቲዕ ያድርጋል። ወሰሪሑሁና ይልቀቃቸው ሲለቅ እነዚህን ሴቶች ሰራሕን ጀሚላ ያማረ መልቀቅ ይልቀቃል። ምን ማለት ነው ያማረ መልቀቅ? ሴትን ሲለቅ አንድ ሰው አያስቸግር። ወላ ዩእዚ ቢሊሳኒሂ በምላሱ አይወጋጋት። አንቺ እንዲህ ስለሆንሽ ነው የፈታሁሽ፣ እንዲህ ስለሆንሽ ነው፣ እንዲህ ስለሆንሽ ነው። ይሄ ከወንድ አይጠበቅም ነው። ሰራህ ጀሚል ሄዶ ሄዶ እየተለያየን ነው። ምን ያከፋፋላል? እየተለያየን ነው። በሰላም ተለያዩ አለ አላህ። በሰላም ምንም ነገር መካከላችሁ ሳይፈጠር በል እንዲያውም የሞራል መጠገኛ ብለህ ስጥ። ይሄ ሐቀን አለል ሙሕሲኒን አለ ሌላ ቦታ ላይ። ሙሕሲን ነኝ የሚል ሰው፣ እኔ ጥሩ ሰው ነኝ በጎ ሰው ነኝ የሚል ሰው ሐቅ አለበት። እንዲህ ያለ ሐቅ ሚስቱን ሲሸኝ በመልካም ይሸኝ። እንዲሁም ሰራህን ጀሚላ ጥሩ የሆነ መሸኘት ሸኙ ሲባል ብዙ ሰዎች ሚስታቸውን ሲለቁ ቅናት ያድርባቸዋል። ፈተው ሲያበቁ ሌላ ወንድ እንዳያገባት ይላሉ። እህሳ የተለያዩ አጥሮች ያደርጋሉ ተቸግራ እንድትኖር። ይሄ አግባብ አይደለም። ይሄ አግባብ አይደለም። ለቋል፣ ከሱ ጋር ምንም አላቃ የላትም። ሰራህ ጀሚል አንቺም አላህ ያውጣልሽ። ጥሩ ሀያት እንድትኖር ተመኝቶ የሚችለውን ማድረግ እንዳለበት አላህ Subhanahu Wa Ta'ala ይሄ ነው ከወንድ የሚጠበቀው ይለናል። እዚህ ጋር እንግዲህ ጠላቅን አስመልክቶ ከጠላቅ ጋራ ሁልጊዜም ቢሆን አላህ Subhanahu Wa Ta'ala ጠላቅ ፍቺ በሴቶች ላይ ከባድ የሆነ ካቡስ ነው። ከባድ ካቡስ ነው። ከባድ አደጋ ነው። ለወንድየው ምርጫ ነው። ምን አልሆንለት ያለውን ችግር እና አልሆንለት ያለውን ኑሮ መገላገያ መንገድ ነው። ለሴቷ ሲባል ለሴቷ ግን ድንገተኛ ሊሆን ይችላል። ፈሊዛሊክ አንድ ሰው ጠላቅን ሁሉ ጊዜ ምላሱ ላይ ካደረገ ይላሉ ወሃዛ ፈቀደ ሺመተ ሪጃል የወንዶችን ባህሪ አጥቷል፣ ተቀይሯል። ይሄ ወደ ሴትነት ዝም ብሎ ይሄ እንዲህ ከሆንሽ ፈታሻል ወይም ፈታሽ ፈታውሽ። ከዚህ ሰው ጋር የምትኖር አንዲት ሚስት ይላሉ ሁል ጊዜ መፈታቷን ስለምታስብ ምን አይነት ኑሮ ነው የምትኖረው? ቀለቅ የዋለለ ኑሮ። እዚህ ላበቃ ነው ማለት ነው። ላበቃ መቼ ነው የማበቃው ነው ሁሌ። በዚህ ውስጥ ሆና መኖር ከባድ ነው በጣም። ፈለዛሊክ ሰዎች ጠላቅን በወንዶች ምላስ ላይ አላህ ያስቀመጠበት ትልቁ ነገር ይላሉ ወንዶች ከሴቶች ረጋ ያሉ ናቸው ተብሎ ነው ይላሉ። ሰውየው ግን አሁን አሁን ጠላቅን ምላሱ ላይ የሚያመጣ ከሆነ ከነሱ አልተሻለም፣ ከነሱ አልተሻለም። መደራደር፣ መውራት፣ መወያየት እንኳን ቢፈልግ ከዚህ ጋር ሊያገናኘው አይገባም። በል እንደውም አንዳንድ ሰዎች የመሐላ ሁሉ በር ያደርጉታል። ሲምሉ አለየ ጠላቅ ይላል። ይሄ ነገር እንዲህ ከሆነ እኔ እንደው እወራረዳለሁ ብሎ ይወራረዳሉ። እንደውም ሚስቴን ፈትቻለሁ ይሄ እንዲህ ከሆነ ይላሉ። ስንቴ እንደሚፈቱ አያውቁም። ይሄ ምላስ ላይ ዝም ብሎ ሊመጣ የሚገባ ነገር አይደለም። ከልጆች ጋር የተያያዘ ነገር ነው። ከትዳሩ ጋር የተያያዘ ነው። ከትልቅ ነገር ጋር የተያያዘ ነው። ሰውየው በዚህ ነገር ላይ ደፋር ሊሆን አይገባም። ይሄንን ከአፉ ማራቅ አለበት። ከአፉ ማራቅ አለበት። አሁን ብዙ ሰዎች ሚስታቸውን ፈተው ሲያበቁ ብዙ ሲቸገሩ እናያለን። ብዙ ሲቸገሩ ተመልሰው ከዛ ሴት ጋር ለልጆቼ ስል ለምኔ ስል ለምኔ ስል ይላሉ። ውሸታም ናቸው። ይሄ አይሆንም። ወንድ ነው የሚያስተዳድረው። አርሪጃሉ ቀዋሙን፣ አላህ ወንዶች አስተዳዳሪ ናቸው ብሏል። ማስተዳደራቸውን ማሳየት አለባቸው። አላህ ስልጣን ለአንተ ሰጥቻለሁ አለ። ስልጣን የተሰጠው ሰው እንዴት ነው የሚያስተዳድረው? ስልጣኑን በትክክል መወጣት አለበት። በምን መልክ ነው የምወጣው ማለት አለበት። እንዲሁ ዝም ብሎ የተሰጠውን ስልጣን አላግባብ ሲጠቀም ብዙ ነገር ያመልጠዋል። ጉዳቱ ለሱ ይሆናል፣ ለልጆቹ፣ ለቤተሰቦቹ ተመልሶ ያ ነው የሚፈጠረው። እቺን እንኳን እገላገላለሁ ቢል ቀጣይ የሚመጣው ደግሞ በስኩዌር ከዚች የባሰች ሚጥሚጣ ትሆንና ነገሩ ከድጡ ወደ ማጡ።
ወደ ባሰ ነገር ይኬዳል። ምክንያቱም የሆነ ነገርን ችግር ትንሽ የሆነ ነገርን መቻል ያቃተው ሰው ወደ ባሰ ነገር እየሄደ ራሱን እያስቸገረ የሚኖርበት ሁኔታ ይፈጠራልና ሰዎች በሰብር የሚያሳልፉትን በሰብር፣ አይ ይሄ ሀል የለውም ከዚህ ውጪ መፍትሄ የለውም የሚሉትን ነገር ምናልባት በዛ ሊፈቱት ይችላሉ ተብሎ የመጣ ሐላል እንደሆነ ማወቅ ይጠበቅባቸዋል። ኢንሻአላህ ለዛሬ በዚህ እናቆማለን። ጀዐለኒ ላሁ ወኢያኩም።